ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን እንደምን አላችሁ? ዛሬ ፕሮግራሜን ከመጀመሪያ በፊት ለክቡር ዶክተር ሙፍቲ ሀጂ ዑመር ኢድሪስ እንኳን ደስ ያለው ደስ ብሎናል እላለሁ በቢላል ሚዲያና በራሴ ስም። አሁን የምንገኝበት አካባቢ ኮልፌ ቀራኒዮ በሚባል አካባቢ የኢትዮጵያ ንግድ ባንክ ቀራኒዮ ቅርንጫፍ ነው የምንገኘው። እዚህ የተገኘንበት ዋና ዓላማ የሀጅ ጉዞ በሚያደርጉ ተጓዦች ላይ ትንሽ መስተጓጎል አጋጥሟልና እሱን ለመመልከት መጥተናል። አብራችሁን ቆዩ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህንን ፕሮግራም የምትከታተሉ ሙስሊም ወንድሞቼና እህቶቼ በቅድሚያ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ከዛም በመቀጠል በአጠቃላይ ሁጃጆች አላህ እንግልቱን ያቅልልላችሁ፣ ስራችሁን ይቀበላችሁ፣ ሐጃችሁንም መብሩር ያደርግላችሁ። እንግዲህ እንደሚታወቀው አሁን ያለንበት ወር የሐጅ ወር ነው። ሁጃጆች የአላህን ቤት ለመጎብኘት ከየክፍለ ሀገሩ ከየሀገሩ እየተነሱ ወደ አላህ ቤት የሚሄዱበት ነው እና እዚህ የታዘብኩት ነገር ምንድነው? ከ10,000 በላይ ሰዎች ናቸው የተመዘገቡት ይህንን የሐጅ ስርዓት ለመፈጸም ማለት ነው። ነገር ግን ምንዛሪ ለማግኘት እየተላኩ ያሉት ወደ አንድ ባንክ ብቻ ነው። ይሄ ነገር ለምን ሊሆን እንደቻለ ምናልባት በመጅሊሱ በኩል መግለጫ ሊሰጥበት ይገባል። ምክንያቱም አንድ ባንክ 10,000 ሰዎችን በምን ያህል ጊዜ ነው ማስተናገድ የሚችለው? በተለይ አብዛኛዎቹ ከክፍለ ሀገር ነው የመጡት። እዚህ ማረፊያ የላቸውም፣ ወይ ቤርጎ ነው ወይ ደግሞ ዘመድ ጋር ተጠግተው ነው ያሉት። እንደገና ወቅቱ ክረምት ነው፣ ዝናብ እየዘነበ ነው፣ በረዶና ዝናቡ እየተፈራረቀባቸው ነው። ለምንዛሪ ብለው ብዙ ብር ይዘው ሊመጡ ይችላሉ። የተወሰኑ ሰዎችም ተዘርፈዋል የሚባል ራሱ ወሬ ሰምተናል። ቀጥታ ሰዎቹን በአካል ባናገኛቸውም ይሄ ሁኔታ ባለበት ኢትዮጵያ ውስጥ ዛሬ ባንኮች እንደ አሸን በፈሉበት ሁኔታ ለምንድን ነው ከተለያዩ ባንኮች ወይም አንድ ባንክ ሆኖ ከተለያየ ቅርንጫፍ ላይ ስራውን ለማቅለል ሲባል ይሄ ያልተደረገው ምክንያቱ ምንድን ነው? ምክንያቱም ከጠዋት ጀምሮ እስከ ማታ በዝናቡ እየተፈራረቀባቸው ወረፋቸውን ሲጠብቁ ሲቸገሩ፣ ከፊሎቹም የሚዘረፍም ካለ ያ ችግር ሲደርስ ምንድን ነው መጅሊሱ እየሰራ ያለው? ይህንን ነገር ለማቅለል ምንድን ነው የከበደው? እንዴት አንድ ባንክ ላይ ብቻ ከ10,000 ሰው በላይ የተመዘገበን ሰው ወደዚህ አካባቢ እንዲመጣ መደረጉ ምንድን ነው የሚለውን ነው። ምናልባት የውስጥ አሰራርም ችግር ነው ወይ ብዬ እንዳጋጣሚ እኔም ቀኔ ሲደርሰኝ ነው ውስጥ ገብቼ ተራዬ ሲደርሰኝ አይቻለሁ። ውስጥ ያሉት በጥሩ ሁኔታ ነው የሚያስተናግዱት፣ ምንዛሬውንም ይሰጣሉ። ግን ከደጅ ያሉ ሰዎቹ ሲታዩ ግን ይሄ ሁሉ ሰው እዚህ ቦታ ላይ ብቻ መላኩ ለምንድን ነው? አማራጭ ባንኮች ለምን አልተደረጉም የሚለውን ነው። ይሄን
ኡስታዝ፣ አሁን ሀጅ ስታረግ አንተ ለስንተኛ ጊዜ ነውና እንደዚህ አይነት ነገር ያየኸው ለመጀመሪያ ጊዜ ነው? በፊት እንዴት ነበረ?
ለመጀመሪያ ጊዜ ነው ይሄን አየሁት። ለሁለተኛ ጊዜ ነው አላህ ከወፈቀኝ ይሄን ማድረገው። በፊት ያደረግኩት የዛሬ 12 ዓመት አካባቢ ነው። እንደዚህ አይነት ነገር አልነበረም። እንዲህ አይነት መንገላታታት ማለት ነው። እንደውም የዛኔ ወረፋው ምኑም የነበረው እዛው መጅሊሱ ላይ ነበር። የምንዛሪ የሚባለውንም ነገር ይሄን አላስበውም ነበር በወቅቱ። አሁን ይሄ ሁሉ ስቃይ ምንድነው? ለምንዛሪ የመጡ ሰዎች ናቸው። ምንዛሪ መያዛቸው ግድ ከሆነ በዚህ በኩል ጉዳዩ የሚመለከታቸው የመጅሊስ አካላት ለምን የተለያዩ ባንኮችን ወይም አንድም ባንክ በተለያየ ቅርንጫፍ ለምንድን ነው ያልተገለገሉት? አንድ ባንክ ላይ ብቻ ማድረጉ ምንድነው ትርፉ? በተለይ ሁጃጆች አራህማን እንግዶች ናቸው። በዛ በኩል 20 ሺህ ብር ተቀንሶ የተወሰነ ገንዘብ ቅናሽ መደረጉ መልካም ነገር ሆኖ ሳለ ከዛ የበለጠ ደግሞ የህዝቡን ስቃይና እንግልት ማቅለሉ ደግሞ ሌላ የተሻለ ነገር ነው። ይህንን ነገር አላሰቡበትም ወይስ የተሻለ አማራጭ አጥተው ነው የሚለውን እነሱ እንዲጠየቁበት ማድረግ ይሻላል ነው።
ይሄ ችግር አሁን የባንኩ ነው ወይስ የመጅሊሱ ነው? የእስልምና ጉዳዮች ነው?
ባንኩ ከአንድ ባንክ ውጪ ሌላው አላደርግም። ይሄ እኮ ኮሚሽን ነው፣ የፉክክር ስራ ነው። እኔ ከከኔ ውጪ ማንም ሊሰራ አይችልም ማለት አይችልም። ምናልባት በመጅሊሱ በኩል ያሉ አመራሮች ይህን የባንክ አካላትን ወደ ብሔራዊ ባንክ፣ ብሔራዊ ባንክ ራሱ ጠይቅ ያለውን ውስጥ ገብቼ ራሱ እዚህ ያለውን እነሱ ራሱ ሊመነዝሩልህ አይችሉም ነው ያሉኝ። ከኛ ውጪ ማንም የለም ነው። ለምን ሆነ ነው ይሄ? ለምን ተደረገ? መጅሊሱ መጠየቅ አለበት። የኛ ችግር ነው ወይስ የባንኩ ነው የሚለው መጅሊሱ ነው መመለስ ያለበት። እኛ ከደጅ ያየነውን የታዘብነውን ነው የምናቀርበው እና የመጅሊሱ አካላት ምላሽ ሊሰጡበት ይገባል ነው። አሁን ጉዳዩ አልቋል። መጀመሪያ ነበር የሚለው ሌላ ነገር ሆኖ ሳለ ለቀጣይ እንኳን እርምት እንዲወሰድ ለምንድን ነው እንዲመደረግ ያስፈለገው የሚለው ጥያቄ ውስጥ መግባት ያለበት ነገር ነው።
ሰላም አለይኩም ወራህመቱላሂ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ስምህን ማን እንበል? ሀጅ ለስንተኛ ጊዜ ነው የምታደርገው?
ሀጅ ዘንድሮ ብቻ ነው እናቴን ይዤ የመጣሁት፣ ግን ከተማዋን አውቃታለሁ። ይህን እድል በማግኘቴ በጣም ደስ ብሎኛል።
ከየት ሀገር ነው የመጣችሁት?
እኔ ከመጣሁት ከባሌ ዞን ደሎ ከተማ ወረዳ የምትባል ነው።
እዚህ አዲስ አበባ ከመጣችሁ ምን ያህል ጊዜ ሆናችሁ?
ዛሬ 9ኛ ቀኔ ነው። እኔ
ለምንድን ነው 9 ቀን ሙሉ አዲስ አበባ ላይ የቆያችሁበት? ያለ ቀጠሯችሁ መታችሁ ነው?
ቀጠሯችን 5 ነበረ። እዛ ሰፈር ያለው ቀጠሮ ተላለፈ ምናምን ሲባል ቾክለን መጣን። እኛ በ5 ስንመጣ በ4 ነበር የመጣ ነው። በ5 ስንመጣ ተላለፈ ተባለ። መጀሊሱ ሄደን ወረቀቱ ተለጠፈ። በ5 መጣ፣ ወደ 6 ተላለፈ ተባለ፣ ወደ 7 ተባለ። ይኸው ዛሬ ስንት ነው? 8 ነው።
ገና እዚህ መጣን ዛሬ በጣም አስቸጋሪ ነው፣ ተቸግረናል። ብዙ ብር ነው ያወጣነው፣ ወጪ ካላሰብነው በላይ ሆነብን። አዎ በጣም ብዙ ሰው ነን። አሁን አንድ ቦታ ያለነው 16 ሰው ነን። ስምንት አልጋ ይዘን የምንቀመጠው በጣም ለዚህ ለወጪ ተጋልጠናል። መጀመሪያውኑ በሚዲያ የተሰጠው ወረቀቱ በአምስተኛ ቀን ተብሎ የተሰጠው መጀመሪያ እዛ እስልምና ጉዳይ አሁን ስንጠይቅ system ነው ያበላሸ ነው ምናምን፣ እኛም ለቢሮ አዲስ ነን እያሉ በጣም ተጉላልተናል። እዚህ አሁን ሳምንታችን ነው፣ ወጪ አስብ አዲስ አበባ።
በእርግጥ ለቢሮ አዲስ ናቸው፣ ግን ቢሆንም መስተካከል ያለበት ነገር አሁን በአንተ ምንድን ነው ትላለህ? መስተካከል
መጀመሪያውኑ በሚዲያ በጣም መተላለፍ አለበት። ስርጭት ባሉበት ሰው ያለ ቀጠሮ እንዳይመጣ። እኔ አሁን እዚህ ሆኜ ለብዙ ሰው ደወልኩለት ለወጪ እንዳይጋለጥ፣ ቀጠሯቸው 10 የሆነ 8 የሆነ አትምጡ፣ እኛ ራሳችን በወጪ ተጎዳን፣ እኔን ተከታተሉኝ፣ እኔ ነግራቸዋለሁ። እኛ እዚህ በመምጣታችን አሁን ስምንተኛ ቀናችን ተጉላላን፣ አትምጡ እያልኩኝ ብዙ ሰው ወደ 100 ምናምን ሰው ነው ደውዬ ከዛ እንዳይመጡ ያረኳቸው። እነሱም ቢመጡ እንደኛ ይጎዱ ነበር።
ይሄ የምንዛሬውስ ነገር እንዴት ነው? በአንድ ብቻ ባንክ መሆኑ ተጽዕኖ አለው?
ተጎዳን። አሁን ትልቅ ሽማግሌ ነው ይዘን የምንሄደው፣ እንደዚህ አይነት ሰው ነን አሁን እኛ ይዘን የመጣ ነው። ሰልፍ እየገባን በሁሉም branch ቢያረግ ማለት ነው ይሄንን ሰው ይሄንን branch እስከ ካሳንቺስ ራሱ ቢያረግ ሰው ተሳፍሮ ቤት ነው የሚሻለው ሙሉ ቀን። አሁን እዚህ እኔ 2 ሰዓት ነው የመጣሁት እስካሁን አስብ። አሁን ነው ገና የጨረስነው። ምሳችን ራሱ ምንም አልበላንም። ስሜታችን ይሄንን ነገር ፈጽመን ሸኝተን ለመመለስ ነው። በጣም ተጎዳን። እዚህ ምንዛሬውን በየባንክ ቢያረጉት እንደዛ ነው። በየባንኩ ቢያረግ፣ በየንግድ ባንኩ ይሄንን ምንዛሬ ቢያረግ ማንም አይጉላላም። አሁን
ኢንሻአላህ እስልምና ጉዳዮች ይሄን ሀሳባችሁን ሰምቶ መፍትሄ ይሰጣችኋል ብለን እናስባለን።
ይሄንን ሚዲያ እንደጀመራችሁ ወደዛም ብትወርድልን ወደ ባሌ ዚዮን ወደ አለበት ቅርንጫፍ እዚች አዲስ አበባ ብቻ ከመሆን ወደ አለበት እስልምና ብትሄዱ ደስ ይለናል። እኛ ያለነው ተሰርቶ መንገድ ላይ የቆመ መድረሳ አለ፣ ተሰርቶ ያላለቀ መስጊድ አለ፣ ኮሚቴ ተጣልቶበት እስልምና ጉዳይ መስጊድ እንደዛ ዝናብ እያበሰበሰ ያለ አለ። ይህን ሁሉ መታችሁ ብታዩ በጣም ደስ ይለናል። እስልምናችን እንደ ተደብቆ ነበር። አሁን አልሐምዱሊላህ አላህ ያውጥቶልናል። ወደፊትም እንደዚሁ ብትቀጥሉብን ደስ ይለናል። እኛም ክፍለ ሀገራችንን ብትመጡ ባሌ ደሎ ድረስ አሁን እኛ ወደ ሶማሌ ነው የምንቀርበው። ሚዲያ ምንም የሚባል ነገር የለም። ገባ አይመጡም። ብዙ ነገር አለ እዛ ተሰርቶ መንገድ ላይ ያለቀ ኮሚቴ ተጣልቶበት ገባ መድረሳ መሰራት ያለበት ልጆች መቅራት ያለበት ቦታ ያልተሰራ ያልተቀራ ስላለ ይሄንን ሁሉ focus አድርጋችሁ እዛ ብትመጡን በጣም ደስ ይለናል።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወንድሜ ስምህን ማን ልበል? ለስንተኛ ጊዜ ነው ሀጅ ስትሄድ?
ኢንሻአላህ እኔ ያው ኢንሻአላህ የመጀመሪያ ነው። ስሜ መኑር ዲኖ ሀሰን እባላለሁ። ያው ኢንሻአላህ አላህ ከወፈቀኝ ልሄድ ተዘጋጅቻለሁ። ኢንሻአላህ።
ኢንሻአላህ አላህ ያሳካልህ። ምንድነው እዚህ እየተፈጠረ ያለው ነገር?
ወላሂ ያው አሁን እዚህ ጋር የተፈጠረው ነገር አለ። ምክንያቱ ምን መሰለ፣ ባለፈው ቪዛው በጊዜ ይመጣል ተብሎ ከባለፈው ሐሙስ ጀምሮ ነበረ process እንዲያልቅ የተጀመረው ማለት ነው። ከዛ በኋላ ግን እዛ ጋር stuck አድርጓቸው ምናምን ከሀጅ ከሚኒስቴሩ ሀጅ ሚኒስቴሩ ሳውዲ ያለው ማለት ነው። እና እዛ ነው ችግር የተፈጠረው። አሁን ትላንትና ሙፍቲ ዑመርና ሼህ ጅላኒ እዛ መጥተው ነበረ እና ምንድን ያሉት ለህዝቡ ገለጻ ሰጥተዋል። ለህዝቡ ገለጻ ሰጥተዋል፣ ለሁሉም ማለት ነው። እና ግን እንደምን ብለው እነሱ እየተሯሯጡ ነው። በዚህ እድሜያቸው እንግዲህ አስበው፣ በዚህ እድሜያቸው እየተሯሯጡ ነው። እኔ አንዴ ነው ያየኋቸው፣ እዚህ ሳይሆን እዛ መጥተው ነበር ትላንትና። እና የዶላሩም ጉዳይ stuck አድርጎ ነበር። እሱም ብሔራዊ ባንክ ሄጄ አስለቅቄያለሁ አሉ። ያው እንደምታየው እዚህ ተለቆ እየተሰራ ነው። ግን ምንድነው አሁን የተፈጠረው? የክፍለ ሀገር ሰዎች ገብተዋል። የክፍለ ሀገር ሰዎች ምንድነው የተፈጠረው? ከሩቅ ነው የሚመጡት። እንደገና እንደምታየው ዝናብ ነው። በዛ ላይ ደግሞ አንዳንድ ችግሮች መንገድ ላይ እየተከሰተባቸው ነው። ያንን ጠይቀዋቸዋል ሀጂን ማለት ነው። እና ያንን ነገር ሪፖርት አድርገዋል። እና ዛሬ ግን ይጀመራል ብለው እንዳሉት ጠዋት ሲሄድ እውነትም ፓስፖርት መስጠት ጀምረዋል። እንደውም ነገ ጠዋት የሚበሩትን ሁሉ ከነቪዛቸው ከነምናቸው ሁሉ ሰጥተዋቸዋል። ነገ 3 ሰዓት ላይ የሚበሩ አሉ። እሱን አይቻለሁኝ ነው እዛ አልቆላቸው የተሰጣቸው ማለት ነው። እና ግን የዶላር የሪያሉ ጉዳይ ምንድነው አሁን ተጣቧል። እንግዲህ ከእስልምና ጉዳዮችም ላይሆን ይችላል። አንድ ቦታ ላይ እንዴት ይሆናል? አሁን ትልቁ ችግር የተፈጠረው አሁን እዚህ ቦታ ላይ መሆኑ ነው። አንድ ቦታ ላይ ብቻ መሆኑ ችግሩ ማለት ነው። ቢያንስ የተወሰነ branch ላይ ጦር ኃይሎች አሁን branch አለ፣ ሌሎች የግል branch ኦች አሉ፣ እነ ንብ ባንክ አለ፣ ዳሽን አለ፣ ብዙ ባንኮች አሉ እዛ አካባቢ።
እዛው አካባቢ ላይ ለምን አላደረጉትም ነው የኔ ጥያቄ ነው እንጂ አሁን ቀራኒዮ አሁን ይሄን አብዛኛው ሰው አያውቀው። ቀራኒዮ ሲባል አሁን ይሄ አዲስ ከተማ ነው፣ ቅርብ ጊዜ የተቆረቆረ ነው፣ 10 ዓመት ምናምን። ከዛ በፊት የማያውቁ ሰዎች መምጣት አይችሉም እዚህ ቦታ ላይ። ግን በተረፈ ግን እዛ ያሉትም ያየሁት ነገር ምንድነው፣ እነሱም ጥሩ እንቅስቃሴ እያደረጉ ነው። ያው ሀጂና ሙፍቲ ዑመርና ሼህ ጅላኔ አይቻቸዋለሁ ባይኔ ማለት ነው። ራሴም ቆሜ አዳምጫለሁ። እንደውም ትላንትና ነበር እኔ ነበር ቅዳሜ ነበር ቀጠሮዬ፣ የኔ ቅዳሜ ነበር ቀጠሮዬ፣ አለፈ። በሀጅ ሚኒስቴር ጉዳይ ማለት ነው። ቪዛውን አላኩላቸውም ነበር። ቪዛው ካልተላከ ደግሞ ቲኬት ዝም ብሎ መቆረጥ አይችሉም። ቲኬቱን አዘጋጅተዋል። አሁን ማአት ፓስፖርቶች ገብተዋል። ይሄ ሁሉ ሰው እንግዲህ ፓስፖርቱን ተቀብሎ ነው የመጣው በአንድ ቀን ማለት ነው። እና ከሁኔታው ጋር ያው እንደምታየው ነው እንግዲህ ያው ከዚህ በላይ ምንም ማለት አይቻልም። ብቻ አልሐምዱሊላህ ማለት ነው። ወላሂ ማማረሩ የባሰ ችግር ያመጣል እንጂ እንትን አያመጣም። በጣም ማማረሩ ጥሩ አይመስለኝም። እኔ በራሴ በኩል ሀጅ ነው። ሀጅ እኮ ከነየት ከዚህ ማለት ነው አላህ እኮ መቅበል ያደርግልሃል። ኸላስ ብትሄድም ባትሄድም ከልብ ከነየት ወላሂ እዚሁ ከነየት። አሁን አብዱላህ ኢብኑ ሙባረክ የሆነ ታሪክ አላቸው። ይሄ አብዱላህ ኢብኑ ሙቀፍል የሚባል ሰውዬ ማለት ነው ዳማስቆ እያለ ሀጁ መቅቡል የሆነለት ሰው አለ። ገብቷል። ስለዚህ ምንድነው አላህ እንዲያገራልን ምንድነው ዱዓ ማድረግ አለብን፣ እንዲሁም ደግሞ እስቲግፋር ማድረግ አለብን እንጂ አሁን እዚህ ቦታ ላይ ማማረሩ ምንም ትርጉም የለውም። ምንም ትርጉም የለውም። ጊዜው ጥሩ አለ፣ ጊዜው ጥሩ አለ። አሁን ሀጅህን ነው የምታጣው ስታማርር አይደለም እንዴ? ስለዚህ ይሄንን ነው የምለው። ወላሂ አለም።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኡስታዝ አሁን ሀጅ ሲያደርጉ ስንተኛዎት ነው?
ለአራተኛ ጊዜ ነው።
ለአራተኛ ጊዜ ነው። ዛሬ እዚህ ያየኑት ስታስተናብሩ ነው። እንዴት ነው በእስልምና ጉዳዮች በኩል ተወክሎ መጥቶ ነው የሚያስተናብሩት ወይስ በግላዊ ፍላጎት ነው?
አይደለም፣ በግለ ፍላጎት ሁጃጆችን ማስተናገድ ከዚህ በፊት አላህን ስለምነው የነበረው ስራ ስለነበረ በአጋጣሚ ስላገኘሁት ይህን ስራ በጣም ደስ ብሎኛል እነሱን በመካደሜ።
እሺ፣ አዲስ አበባ ከመጡ ስንት ጊዜ ነው? ከየት ሀገርስ ነው የመጡት?
ከድሬዳዋ ነው የመጣሁት። አርብ ዕለት ነው ቀጠሮዬ፣ በ6 ነበረ። እስካሁን ያው እየተመላለስን አሁን ያላገኘነው እንትን ብዙ ያልተሳካዎች ብዙ ነጥቦች አሉ። ምክንያቱ ያው ሳዑዲ አረቢያ ከዚህ በፊት እንደነበረው የቪዛ አሰጣጥ ለየት ያለ ነው። መጅልሱም እንደ መጅልሱ ደግሞ ዛሬ የመጀመሪያ ሐጃችን ነው እንደ ኢትዮጵያ ሲቆጠር ማለት ከዚህ በፊት የነበሩት ብዙ ችግሮች ነበሩ። አሁን ያሉት ኮሚቴዎች ኢንሻአላሁ ተዓላ በመቶ በመቶ ይሳካላቸዋል ብዬ ነው ግምቴ። ኢንሻአላሁ ተዓላ ምንድነው ዛሬ አዲስ አመት ነው። ቤቱን የተረከቡት ባዶ ቤት ነው የተረከቡት። ሰራተኞቹም አዲስ ናቸው እንደ መጅልስ። ስለዚህ አንዳንድ ነገሮች ያው ኔትወርክ ጉዳይ ነው እስካሁን ቪዛው እንትን ያላቸው። ስለዚህ አንደኛው በረራ ትላንት ምሽት ተጀምረዋል። ስለዚህ ኢንሻአላሁ ተዓላ ያለው እንግዲህ ሐጅ ነገር ትዕግስት ያስፈልገዋል። እየተካሄደ ነው። ኢንሻአላሁ ተዓላ በጥሩ ሁኔታ ይሳካል ብዬ ነው ግምቴ ያለኝ ኢንሻአላሁ ተዓላ።
አሁን ሲጓዙ ለአራተኛ ጊዜ ነው። ሶስት ጊዜ ሲጓዙ እንደዚህ አይነት ነገር አይተው ነበረ?
ይሄ የመጀመሪያ ነው። እንደ ለመጅልሱ አዲስ ስለሆነ ነው እንጂ ይሄ ጉዳይ ቀጣይ አመቶች ኢንሻአላሁ ተዓላ በስኬት እንደሚሳካ ነው ተስፋ ያለኝ።
የበፊት ምንዛሪው እንዴት ነበረ? አሁንስ ያለው እንዴት ነው?
መጅልሱ ማስተካከል ያለበት እንደኔ የሚመስለኝ አሁን ምንዛሬው በአንድ ባንክ ብቻ ነው የተመለሰው። ኢትዮጵያ ንግድ ባንክ ብዙ ቅርንጫፎች ስላሉ በተለይ ቅርንጫፎች ይሄንን ቢያደርጉ ኖሮ ይሄ ዛሬ ሰዎቹን ሲንከራተቱ የምናያቸው ይቀነስ ነበረ። ለምሳሌ ያለው ችግር ምንድነው? ዛሬ ምሽት የሚበሩ ሰዎች እስካሁን ምንዛሬ ሳይመነዝሩ ነው ያሉት እና እንዲህ አይነት ነገሮች መጅልሱ ተራሩጦ ይሄ አንድ መፍትሄ ማምጣት አለባቸው ብዬ ነው መልእክትን የሚያስተላልፈው ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወሰላም ወራህመቱላሂ ወበረካቱ።
ስሞትም ማን ልበል? ለስንተኛ ጊዜ ነው ሀጅ ሲያደርጉ?
Ani tokko Sheekh Usmaan Kadir jedhama.
Maqaan keessan? Yeroo meeqaffaaf deemaa?
Yeroo tokkoffaati.
ለመጀመሪያ ጊዜ ነው እየሄድኩ ያለ።
እንዴት ነው ስርዓቱ? ይሄ የሀጅ ከመሄዶት በፊት ያለው በእስልምና ጉዳዮች በኩል ያለው ስርዓት?
Akka argetti achirratti xiqqoo jijjiiramiin jira. Asirratti ammoo baankiin adda addaa adoo jiru, Awaashiin jira, Oromiyaan jira, dameen nigdi baankiituu baay'ee adoo jirtu bakka takka tokkocha kanatti waan olii gad oofanii fi takka irra waan deebisaniif baay'ee akka mataa keetti natti dhaga'amtee jirtu jechuudha. Maaliif uummanni keenya nama 10,000 fiizaa irraa fudhatee paaspoora isaatiin asitti harkataa jechuudha. Maaliif adoo addaan qoodanii rakkoon hawaasa keenyaa adoo hiikamteeti. Ani fakkeenyaaf amma godina Baaleerraa dhufe, aanaa Dalloo Mannaarraa kiiloomeetirii 650 deemee yeroo dhufutti qaxaroo gaaf duraa Guyyaa 5f naa qaban. Har'a immoo guyyaa 8f dhaabataa jechuudha. Haga guyyaa 10 as waan dhaabannuuf rakkinni kun adoo laallamee baankii adda addaa irratti facaasanii hiikku uummata kanaa godhame ka jedhu akka mataa keenyatti argame jechuudha. Kana jechuudha.
እኔ ብዙ ለውጥ መጥቷል የሚል ተስፋ ነበረኝ እና አለ። ነገር ግን በባንክ በኩል ያለ ነገር በጣም አስቸጋሪ ነው። እኔ ከ650 ኪሎ ሜትር መጥቼ ከባሌ መጥቼ እዚህ እየተንከራተትኩ ያለ በዚህ በባንክ በኩል ነው። ግን ብዙ ባንኮች አሉ። ወደ ሌሎች ባንክ ለምን እንደማይከፋፈሉ አልገባኝም። በጣም የተቸገርን ነው፣ ተሰምቶኛል። ለውጦች በዛ በኩል በመጅሊሱ በኩል ብዙ ለውጦች አሉ። ነገር ግን እዚህ ጋር እየተቸገርን ነው የሚለው።
ምን ያህል ጊዜ ሆናቸው አዲስ አበባ ከመጡ እና መች ነው የሚጓዙትስ? መቼ ነው?
Guyyaa ani guyyaa 3 dhufe.
3 ቀን ነው ከመጣ 3 ቀን ነው ቀኔ ነው።
ቀጠሮ 5 ነበረ። Guyyaa qaxaroo guyyaa duratti 5 waan tureef guyyaa 2 duratti aansee guyyaa 7 dhufe jechuudha. Guyyaa 3 dhufe jechuudha. Har'a mootinuu guyyaa 8 jira. Guuzoon keenya mootinuu guyyaa 17 jedhamee akkasitti nuu qabe jechuudha. Guyyaa 17 ka faranjoota keenya irratti guyyaa 10 ta'a jechuudha. Guyyaa 10. Guyyaa 10 as ture jechuudha nama.
10 ቀን እዚህ መቆያቴ ነው። 10 ቀን አስቡት እስቲ ምን ያህል እንደሚከብድ ከገጠር ለመጣ ሰው የቤት ኪራይ ሁሉም ነገር ይላል።
እዚህ ቤተሰብ የላችሁም? ቤት ተከራይታችሁ ነው የምታርፉት?
የለም፣ አልጋ ብሬ 300 bulla 200 yookaan 300 akkasii bula jechuudha.
ቤተሰብ የለኝም። አንድ አልጋ በ300 እያደርኩ ነኝ። እስቲ እዩት።
ስለዚህ አሁን የእስልምና ጉዳዮች ምን ያድርግልን ነው የሚሉት?
Dhimmi Islaamaa maal akka isin gargaaru?
Dhimmi Islaamaa adoo laalee hojii kana ogummaadhaan laalee addaan bittinneessee karaa fiizaa ta'ee karaa kanallee koreen dhimma Islaamaa asillee dhaabbatanii namoota irra bararullee addaan baasanii ka borbarullee addaan baasanii adoo akkasitti hojjetanii bareedaa. Kanaaf uummata maraa walitti naqanii asitti erguun kun ammoo rakkoo isaanii waan ta'uuf kun rakkina isaanii waan ta'eef akka fooyyeffatanii asirratti ammoo toora sun dhufee koree isaanii as keessa dhaabbatanii uummata kana addaan baasuun dhimma isaanii waan ta'eef achuma taa'anii asitti erguun kun hanqina isaanii waan ta'eef sirreeffachuu qabanii jedhanii.
ኮሚቴ በሙያተኛ ታግዞ ተከፋፍሎ ከህዝብ ጋር ሆኖ እዛ ብቻ መሆን ሳይሆን እዚህ ድረስ መጥቶ ህዝብ ውስጥ ያለ ችግር አጣርቶ አውቆልን ቢያስተካክልን ነው የሚለው ይላል።
እስካሁን ከእስልምና ጉዳዮች መጥቶ ችግራችሁን ያየ ሰው የለም?
Namni qaama majlisa irraa qaamni dhufee asitti
Qaamni as baankii dhufee as nu gargaare hin jiru, nutu wal gargaaraa jira.
ከመጅሊስ መጥቶ እዚህ ባንክ እዚህ መጥቶ የጠየቀን ያየን ሰው የለም። እኛ ነው እየተጋገዝን ያለ ከመጅሊስ ከሀጃጆች ውስጥ እየተጋገዝን ያለ ከዚህ ነው እንጂ ከዛ መጥቶ ከመጅሊስ መጥቶ እዚህ ያየን ሰው የለም ነው።
ውድ ተመልካቾቻችን የሀጅ ተጓዦቹ ሀሳብ አስተያየት ይህን ይመስል ነበረ። ይህንን እንግዲህ የፌዴራል እስልምና ጉዳዮች ተመልክቶ የሆነ መፍትሄ እንደሚሰጥበት ተስፋ እናደርጋለን። ለዛሬ ጨርሻለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።